እኔ ሂሩት በፈቃዱ ወልደ ሚካኤል እባላለሁ። አዲስ አበባ ተወልጄ ያደግኩት፣ ትምህርቴንም አዲስ አበባ ውስጥ ነው እስከ ዩኒቨርሲቲ ድረስ የጨረስኩት። ያኔ ቀዳማዊ ኃይለሥላሴ ዩኒቨርሲቲ የሚባለው ገና ሲከፈት ከ4 ኪሎ ካምፐስ እኛ በ arts እና በ science subjects የምንማር የነበርን ሰዎች ወደ ኃይለሥላሴ First University graduate አደረግን። ይሄውም ሲሆን የመጀመሪያዎቹ ነን ብለን በጣም እንኮራለን። አሁንም በሀገራችን ውስጥ አንዳንድ ቁልፍ የሆነ ቦታ ላይ የኔ classmate የነበሩ ሰዎችን ሳይ በጣም ነው ደስ የሚለኝ። እኔ ስራ የጀመርኩትም በኢትዮጵያ ቱሪስት ድርጅትን በማቋቋም ቢሆንም ዋናውን ግን የስራ ህይወቴን ያካሄድኩት በአፍሪካ አንድነት ድርጅት ነው። ምክንያቱም አፍሪካ አንድነት ድርጅት ሲቋቋም ጀምሮ ከተመረጡትና ባልደረባ ሆነን ያንን አፍሪካ አንድነት ድርጅት ቢሮን provisional secretariat ተብሎ ቋሚ ዋናው ሳይሆን በፊት ኢትዮጵያ ታዘጋጅ ተብሎ የተቋቋመውን ቢሮ ውስጥ ስለነበርን በጣም ነው የአፍሪካ ጉዳይ ከታች አንስቶ በህይወቴ ውስጥ ያለው። መጨረሻም አሁን ጡረታ እስክገባ ድረስ ያው አፍሪካ ውስጥ በተለያዩ ቦታዎች ነበረ የምሰራው። እያደር አፍሪካ ሀገሮች ነፃ እየወጡ ሳለ እርስ በርስ እንዴት ነው መተጋገዝ የሚችሉት? ለምሳሌ የአንድ ሀገር የ education system፣ የትምህርት system ለሌላው የ education system እንዴት ነው የሚዛመደው? ግማሹ በፈረንሳይ ስር የነበረ ሀገር ሲሆን፣ ግማሹ በእንግሊዝ ሀገር በእንግሊዞች ስር የነበረ ሲሆን፣ ግማሾቹ ደግሞ በ Portuguese አሉ፣ ግማሾቹ አረብ እንትን influence በኃይል ያላቸው ሀገሮች አሉ። እነዚህ ሁሉ አንድ ላይ ሆነው አንዱ ለአንዱ ምን መተጋገዝ ይችላል? ምን አብሮ መስራት ይችላል? ምክንያቱም Organization of African Unity unity ውን በፖለቲካ ብቻ ነበር መጀመሪያ የጀመረው። በኋላ እያደር ወደ ትምህርት፣ ወደ ኢንዱስትሪ፣ ወደ ሌላ የ development እቅዶች ውስጥ ልንገባ ሆነ። ያ ደግሞ የሚረዳው ምንድን ነው? እነዛን ሀገሮች ለምን ነፃ ሲወጡ አንዳንድ ሀገሮች ምንም ነገር ሳይተውላቸው ይሄዱ አሉ። አንዳንድ መንገድ ላይ የምንሰማው እንትን colony ስር የነበረ ሀገር እኮ ይሄ ይሄ ተደርጎለት፣ ምንድን ነው የተደረገለት? ምንም። የበታች በታች ሆኖ ነው ያኖሩት። ከነሱ መሀል አንዳንድ በትምህርትም በኃይለኛነትም በማዳበርም በመተባበርም አብረው ሆኑና ሀገራቸውን አዳበሩና እንትን አሉ እንጂ በእውነት ነው የምላቸው አንዳንድ ሀገሮች ጨርሶ ምንም ምንም ያልነበራቸው አሉ። Colonialist ኦቹ Spanish ኦቹ ለቀው ሲሄዱ ምንም ሳንቲም እንኳን አልነበራቸው። ባንክ ምን እንደሆነ አያውቁ። ትምህርት ቤት እንኳን አላስተማሯቸው። የእኛን ሰንደቅ ዓላማ ይዘው 29 ሀገሮች ናቸው አረንጓዴ ቢጫ ቀይን የወሰዱት። አፍሪካ ሀገሮች ነፃ ሲወጡ አረንጓዴ ቢጫ ቀዩን ይዘው ነው። አንዱ ወደ ላይ ቀዩን ያደርገዋል፣ አንዱ ወደ ጎን ያደርገዋል፣ አንዱ እንትን ይለዋል። ግን አረንጓዴ ቢጫ ቀይ ነው። እና ያንን ሁሉ በኢትዮጵያዊነታችን ያየነው፣ በህይወታችን ያየነው ስለሆነ እኔ አብሶ በእውነት ኩራቴ እሱ ነው። ያንን ስላየሁ ትልቅ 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 ደስታ ነው የሚሰማኝ፣ ኩራት ነው የሚሰማኝ። ዓለም ስለ ሴቶች ትልቅ ስብሰባ ሊያደርግ United Nations የተባበሩት መንግስታት ወሰነ። በይ በምችው የሴቶችን ክፍል አቋቁሚ ተባልኩ። ስለዚህ ለእኔ በጣም ትልቅ ትልቅ ክብር ነው በእውነት ለአንድ ኢትዮጵያዊት አፍሪካን በሙሉ ይዘሽ ሂጂ ማለት። ኢትዮጵያን እንዴት ነው አፍሪካ የሚያያት? ይህን ሁሉ አንቺ ሰራሁ ትይናለሽ እዛ ውስጥ፣ ግን ለመሆኑ አፍሪካ ሌላው አፍሪካ እንዴት ነው የሚያየን የሚለውን ጥያቄ ራሴን ጠይቃለሁ። ራሴን ስጠይቅ ከመጀመሪያው ማስታወስ ያለብን በ European አቆጣጠር በ60ዎቹ መሀል ነው አብዛኛው አፍሪካ ነፃ የወጣው። ያ ነፃ የወጣው ህዝብ ሰብሳቢ አባት ያስፈልገው ነበር።
ምክንያቱም እንዳልኩት ቅድም ግማሹ በእንግሊዝ ስር ነበር፣ ግማሹ በፈረንሳይ፣ ግማሹ በፖርቱጊዝ፣ ግማሹ በአረብ፣ ግማሹ በ Spanish እና በጣም የተወሳሰበች አህጉር ናት አፍሪካ። ደግሞ በጣም ትልቅ ናት፣ በጣም ትልቅ ናት። እና እነዚህን አገሮች መጀመሪያ ይሄንን የአፍሪካን ህብረት ሲታሰብ ብዙ ጊዜ ተብሏል። የካዛብላንካ group፣ ሞንሮቪያ group እንደዚህ እየተባሉ ብዙ የሚሞክሩ መሪዎች ነበሩ። Of course ከነዚህ መሀል ያው እንደነ ንክሩማ፣ እነ ናስር፣ እነ ታፈዋ ባሌዋ፣ ብዙ የሞሮኮ ንጉስ እንኳን ሳይቀር እነዚህ ሁሉ አንድ ላይ ሆነው መስማማት አልቻሉም። ይሄንን ሀሳብ በይፋ በዓለም እና በአህጉሯ ራሷ በምትተራመስበት ጊዜ አባት አስታራቂ፣ አንተም አንተም እና ተስማማ የሚል አስፈለገ። ይህንን ማድረግ የምትችለው እድሜ ልኳን ነፃ የሆነች ሀገር፣ ምንም አይነት colonial ወደ ቀኝ ወደ ግራ ማትል ሀገር ኢትዮጵያ ናት። ስለዚህ ይሄንን ኢትዮጵያ ነች ማድረግ የምትችለው። በዛ ላይ ደግሞ ሽማግሌ አባት አሉን፣ አፄ ኃይለሥላሴ አሉ። የዛን ጊዜ እንግዲህ ማንኛቸውም የትኛውም ወገን ዝቅ ሊያረጋት የማይችል ሀገር ኢትዮጵያ ናት። ያው ኢትዮጵያ ውስጥ እንዲሆን ተወሰነ። ዋና መስሪያ ቤቱን ለፖሊስ ማሰልጠኛ ኮሌጅ ተብሎ የነበረን ሙሉ ግቢ እኔ ለአፍሪካ አንድነት ድርጅት ለዋናው መስሪያ ቤት እሰጣለሁ አሉ አፄ ኃይለሥላሴ። እንትን አለ። ወዲያው Secretary General ዲያሎ ቴሊ ተሾሙ። ምንድነው 33 መሪዎች ሆኖ የማያውቅ ነገር እኮ ነው። 33 ፕሬዚደንቶች አንድ ላይ እዚህ አዲስ አበባ መጡ። የትኛውን security የትኛውን ሁኔታ ተማምነው ነው? ኢትዮጵያ ስለሆነች ነው። ማንም አይነካንም እዛ ብንሆን። ምክንያቱም የፈረንሳይም የለብን የእንትንም የለብን፣ እነሱ ጋር neutral ሆነን መነጋገር እንችላለን ብለው ነው። እና የመጀመሪያው የአፍሪካ አንድነት ድርጅት resolution on decolonization እዚህ አዲስ አበባ አፍሪካ አዳራሽ ነው የጸደቀው። የፓን አፍሪካኒዝም የሚባለው ነገር ለመሆኑ አለ ወይ? እንዴት ነው እኛ ወጣቶች ሆነን ይህንን ስሜት መቀስቀስ የምንችለው? እንዴትስ አድርገን ነው ከሌሎች ሀገሮች ያሉትን የአፍሪካን ስሜት ያላቸውን ሁሉ ማቀነባበር የምንችለው የሚሉ ከሴራሊዮን ከዩኒቨርሲቲ እንዲሁ political science ከሚማሩ፣ ከዚህ በፊት አንዳንድ ስራዎች ላይ ከነበሩ ሴቶችም ወንዶችም ሆነን የምናወራው ነገር ነበረ። የሚበቃ exposure የለውም የኛ ወጣት ከሌላው አፍሪካ ስሜት ጋር። ምክንያቱም መጀመሪያ ነገር እውቀቱም የለውም። የአሁኑ ወጣት ለምሳሌ ይሄ የአሁን ኢትዮጵያ የያዘችው መንግስትና ከዛ በፊት የነበረው የደርግን ሁኔታ፣ ከዛ በፊት የነበረውን የአፄ ኃይለ ሥላሴን ሁኔታ፣ ከዛ በፊት የነበረውን የሚኒሊክን ሁኔታ፣ ሚኒሊክን ሲያነሳ እንደ አድዋ ነው የሚያስባቸው። አንድ እንትን ሄዶ ጦርነት የተዋጋ፣ ጦርነት ተዋግቶ ደግሞ ፈረንጆችን ስላሸነፈ ኦ የአፍሪካ ፈረንጆችን ያሸነፈ። ኬንያዎች ጋር ብትሄድ ማው ማው እንደሱ ይልሃል። ወደ ናይጄሪያ ብትሄድ እንደዚሁ ይሉሃል። ወደ Central Africa ብትሄድ ፈረንሳዮች እንደዚህ አድርገን ያስወጣ ነው ይልሃል። አልጄሪያ ብትሄድ 1 ሚሊዮን ፈረንሳይ ገድለን ነው ይልሃል ነፃነታችንን ያገኘ። ይሄ ስሜት እንደገና በአፍሪካን በጥቅል ለማየት፣ ለምን አፍሪካውያን ስንባል የሚታየን ጥቁር ሕዝብ ነው። የትም እንትን እኛ ደግሞ እንደ ጥቁር ሕዝብነታችን ማየት የሚገባን ጥቁር ሕዝብ ዓለም ላይ ተበትኗል። ያ የተበተነ ሕዝብ ሁሉ ይችን አህጉር የመጣሁት እኮ ከዛ ነው፣ ዘመዶቼ እኮ ከዛ ነው የመጡት የሚለውን ስሜት ለመፍጠር በጣም ረዥም መንገድ መሄድ ያስፈልገናል። አንደኛ እኔ እንደሚሰማኝ በግሌ በየዩኒቨርሲቲው በየሀገሩ ይሄ Pan Africanism የሚባለው spirit እንደገና በትምህርት መልክ መምጣት አለበት። African history እንደ አንድ ዝም ብሎ የትምህርት subject ተምረው የሚተውት ነገር አይደለም። እርስ በርስ ተገናኝቶ አንድ ላይ ሆኖ አፍሪካውያንን እንትን ለማለት ኃይለኛ የሚዲያና የዩኒቨርሲቲዎች የትምህርት ቤቶች force ያስፈልጋል። ሚዲያውን ለምንድን ነው የምለው? በየሁኔታው እዚህ እንኳን አሁን አዲስ አበባ ውስጥ ሆነን በየሁኔታው እዚህ አፍሪካ ህብረት የሚሰሩትም ሆኑ የሚሰሩትም ሆኑ በየኤምባሲ ያሉትንም ሆኑ አብሮ እያደረጉ በህብረት ውይይትን መፍጠር አለ። ለምን መግባባት ያስፈልጋል። አለዛ ብቻችን እንቀራለን። ምክንያቱም እኛ በእንግሊዝም አናወራም፣ በፈረንሳይም አናወራም፣ በአማርኛ ነው የምናወራው። የምንነጋገረው በራሳችን በኢትዮጵያ ቋንቋ ነው የምንነጋገረው። ስለዚህ ከሌላው ጋራ እየነጠለን እየነጠለን ይሄዳል። እንደሱ እንዳይሆን ሚዲያው መሰብሰብ አለበት የግድ። የሚጽፋቸው article ኦች በሬዲዮ ላይም ሆነ በቴሌቪዥን ሆነ በዩኒቨርሲቲዎች የሚጋበዝ በ panel discussion ሆነ በምን እዚህ እንኳን ያለንን opportunity ሰብስበን፣ ለምን Africa Union እዚህ ስለሆነ ሰብስበን ያንን ቤታችን ማድረግ አለብን። Africa Union እኮ እንዳልኩት ቅድም አብዛኛው ሰው Africa Union ሄዶም አያውቅ፣ ገብቶም አያውቅ። የ political science ተማሪ ነን ብለው እዚህ የሚቀመጡት እንኳን እዛ ገብተው African Union ውስጥ ያለውን library አይተውት አያውቁም። ይሄ ያሳዝነኛል እኔ፣ ምክንያቱም እኛ ራሳችን አልሰጠናቸውማ። ያውላችሁ እኛ እኮ አብረን ሆነን ይህንን ማንሳት አለብን ባዮች ነን ባይ ነኝ እኔ። ቅድሚያ መውሰድ አለብን። ያኔ አፄ ኃይለ ሥላሴ አስታራቂ ሆነው እንዳመጡት ያንን ዩኒየን እኛ ከፈለግን እንችላለን። አብሶ አሁን ይኸው ስንት አይነት ሚዲያ ተከፍቶልናል፣ ስንት አይነት station ተከፍቶልናል፣ ስንት አይነት መጻፍ እንችላለን። እኔ ኢትዮጵያን ለምን ቅኝ ግዛት አልሆነችም? ምናልባት እኮ እንደዚህ እንትን የምንለው ቅኝ ግዛት ስላልሆነች ነው። ሌሎቹ በእንግሊዞችም ሆነ በፈረንሳዮች ቅኝ ግዛት ውስጥ ስለነበሩ በትንሽ በ exposure ይበልጡናል የሚሉ አንዳንድ ሰዎች አሉ። ዋናው ምንድን ነው? እኛ በአፄ ኃይለ ሥላሴ ጊዜ እኮ ነው ABCD ብለን really ትምህርት ቤቶች ተስፋፍተው ዩኒቨርሲቲዎችም ተከፍተው professional ሰዎችም ተፈጥረው፣ ከዛ በፊት አልነበሩም ማለት አይደለም። እምልሽ በጣትሽ ትቆጥሪያቸዋለሽ። ውጭ ሀገርም ሄደው ተምረው የመጡ ሰዎችም አሉ። ግን ከዛ አንስተን ነው እንደሚባለው የምዕራብን culture ከእኛ ጋራ ማዋሃድና በትምህርት መልክም እንግሊዝኛም ሆነ በፈረንሳይ ትምህርት ቤትም ሆነ በሌሎችም ደግሞ community school ኦች በእነሱ ማስተማር የጀመርነው አሁን ነው። ያንንም ስናስተምር የትምህርት መሳሪያዎቻችን እንኳን እንደው መሰረታዊ የሆኑ ትምህርቶችን እንጂ ሰፋ አድርገው ለተማሪውም ሆነ እንዳልኩት ቅድም ለሚዲያውም እንኳን የሚሰጠው information በጣም ትንሽ ነው። ስንት library ነው ያለው ለመሆኑ ኢትዮጵያ ውስጥ፣ አዲስ አበባ ውስጥ? ያንን library እኛ የ information ሰዎች ነን የምንል እንደኔ አይነት፣ እኔ መቼም በብዛት information ሰው ስለነበርኩኝ በዛ እንትና ምናለው፣ ስንቶቻችን ነን ሄደን library አንብበን የምናውቀው? እና አብዛኞቻችን አሁን ደግሞ የባሰው አሁን ደግሞ ወጣቱ መቼም የፈረደበት ጉግል ነው። ጉግልን ለመጠየቅ እኮ ያ ነገር ምንድን ነው የሚለውን እሱ ውስጥ መትከል አለብን ይመስለኛል። እና የ colonialism ጉዳይ አይደለም፣ ከውጭ ያለ እንትን ጉዳይ አይደለም። ምንም እኛ በትንሹ ፊልሞች አይተን ምናልባት አለባበሳችንን ቀይር ይሆናል፣ ቀይረናልም ደግሞ በእውነት እንጂ እንደ ሌላው አፍሪካ ሀገር አይ እኛ የምዕራባውያን ልብስ አንለብስም የሀገራችንን ነው የምንለብሰው ብሎ ናይጄሪያ ብትሄጂ 80% የሀገሩን ልብስ ሲለብስ ነው የምታየው። ጋናውም እንደዚሁ፣ ኡጋንዳውም እንደዚሁ፣ ሁሉም እንደዚሁ። እኛ እንትንም አላልነውም፣ የሚመቸንን ለብሰን የምዕራባውያንን ልብስ culture እንኳን ይዘን ቁጭ ብለናል። ይሄንን ወደኋላ ለምን ቀረን፣ ለምን exposure ኡ የለም የሚባለው አልሰጡንማ። ሲኒማ ቤቶቻችን እንኳን ተዘግተው ነበር። መሀል ላይ እኮ የነበረው የደርግ መንግስት በእውነት በጣም ኃይለኛ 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 እንቅፋት ነው የፈጠረው ኢትዮጵያ ላይ። በአፄ ኃይለ ሥላሴ መንግስት ተጀምሮ የነበረው የ civilization የ culture መዛመዶች እና እንትኖች ወደፊት መሄድን ቁርጥ ነው ያደረገው። አንዳንድ ሰዎች የቤተሰብ መሪ ወንድ ነው፣ የቤተሰብ መሪ ሴት ናት፣ ወንዱ በቃ የቤት አባወራው እሱ ነው እንደዚህ ይላሉ። አባወራ እንደሚባለው እማወራ የሚባለው ቃል ካለ ትልቅ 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 አስተዋጽኦ ለቤተሰብ፣ ከዛም አልፎ ለቢሮ፣ ከዛም አልፎ ለሀገር። ለምን የሴት ልጅ አስተሳሰብ ከራሷ አልፎ ማየት ይችላል ብዬ የማምን ሰው ነኝ። እንዳልኩት ሁለት ወንዶች ልጆች ናቸው ያሉኝ፣ ባለቤቴ አለ። ሶስታችን ሆነን ማንን ወሰድን? የባለቤቴን እናት። እንደማን ወሰድናቸው? እንደ ግቢው አስተዳዳሪ። እሱን እንደምን ወሰድኩት እኔ? በል እንግዲህ አንተ ፋይናንሳችንን ገንዘባችንን control አድርገህ እኛን ልጆቹንም control፣ መቼም ቆጣ ብትልም ያምርብሃል፣ አድርገህ ይሄንን ቤት አስተዳድር። እኔ እንደ አጋጣሚ መስሪያ ቤት ምሰራ ሰው ስለነበርኩኝ በተቻለኝ ከዛ መጥፎ ባህልን ይዤ አልመጣም፣ መጥፎ ጠባይን ይዤ አልመጣም። ግን የትኛውም ቤተሰብ ውስጥ ብትሄጂ እንደው የትኛውንም ወንድ ልጅ እስቲ ጠይቂው፣ ለመሆኑ አንተ እናትህን ትወዳቸዋለህ ስትል ከማንም አስበልጬ ነው የሚልሽ። ለምን? ክፉን ደጉን የምትሰማው እሷ ናት፣ የምትመክረው እሷ ናት። ለማንኛውም ቤተሰብ፣ ለማንኛውም ሴት ልጅ፣ ለወጣቷ፣ ለማገኛቸው ልጆች ሁሉ የምመክራቸው ራሳችሁን የሚገባችሁ ቦታ ላይ አስቀምጡት። ለማንም አንገታችሁን አትድፉ። ምንም ምክንያት የላችሁም። ትምህርቱም ካለ ጥሩ፣ ትምህርቱም ከሌለ የሴት ብልሃተኛ ስላለ ማሸነፋችሁ አይቀርም። ዱላ ይመጣባችሁ ይሆናል፣ ቁጣ ይመጣባችሁ ይሆናል። አንዳንድ ሰው እንደሱ ነውና፣ ሆኖም አሸናፊዎቹ እናንተ ናችሁ። አንድ ጓደኛችሁ ተቆጥቶ ቢመጣ ያንን የተቆጣበትን ምክንያት ፈልጉ እንጂ እናንተ የቁጣው መንስኤ አትሁኑ። በቃ የኔ ስለዚህ በሴቶች እንትን አምናለሁ እኔ። በአሁኑ ትውልድ ጋራ መካከል ላይ አንድ አይነት ክፍተት ተፈጠረ። ትንሽ ተራራቅን። ይሄውም ደግሞ ቅድምም ብየዋለሁ፣ የደርግ ጊዜ የነበረው ስሜት የነበረው መናገር አለመፈለግ፣ መናገር መፍራት፣ እኔ ምን አገባኝ ማለት፣ አይ ግድ የለም እንግዲህ ጊዜው ነው የነሱ ነው ጊዜው ነው እንደ ፍላጎታቸው ያድርጉ ማለት፣ ይሄ ሁሉ ትክክል ነው ወይ ብዬ ራሴን እጠይቃለሁ ብዙ ጊዜ። እኔ አሁን ወጣቱን የምለው ሁልጊዜ የምናገረው ነገር ምንድን ነው? በብዛት ከትምህርት ቤትም ወጡ፣ ከዩኒቨርሲቲም ወጡ፣ ከዛም ከስራ ወጡ። አንደኛ ከመሀላቸው የምፈልገው ነገር መከባበርን ነው። መከባበርን፣ ማንም ከማን አይበልጥም። እኔ ከእናትና ከአባቴ ያገኘሁት ትምህርት ነው እና መሀላቸው የነበረውን ፍቅር፣ መሀላቸው የነበረውን መከባበር፣ እኔ ትልቅ እህት እንደመሆኔ ከኔ በታች ያሉትን አደራ መባሌን፣ እሱ ይሄንን ሲሰራ አንቺ የት ነበርሽ ተብሎ መጠየቅን፣ በዛ ምክንያት የግድ Responsibility የራስን የኔ ነው፣ በአጠገብ የሚያልፈው ሰውዬ የኔ ነው፣ ኢትዮጵያዊነታችን እኩል ነው። ለጊዜው እከሌ ከዚህ ቦታ መጣ፣ እከሌ ይሄንን ተማረ፣ እከሌ ይሄንን ስራ ይዞ እንደዚህ ሀብታም ሆኗል፣ እከሌ እኮ ያልሆነለት እንዲህ ሆኖ ኢትዮጵያ ውስጥ ስራ ባይፈጠርለት ነው እንዲህ እየተባለ የሚለው ነገር ሁሉ አንዱ ከአንዱ መወያየትና መከባበርና መያያዝን ካላገኘ ሩቅ መሄድ አንችልም። የሚያካፍለው ነው የሚያረማምደው፣ እጅ ለእጅ የሚያጨባብጠው ከሌላ ሰው ጋር ያ ነው እንትናችንን የሚፈጥረው። እና የኢትዮጵያ ወደፊት እንትን የሚታይ በሱ ነው የሚፈጠረው። ኢትዮጵያውያን መዋደድ አለብን በግድ። ለምን ኢትዮጵያውያን ነና፣ ቀይ ሆን ጠይም ሆን ጥቁር ሆን ያው ነው። ይሄ ከመሀላችሁ ያለውን ሰንሰለት ያጠብቅላችኋል። እና በአሁን መጪው አመት መልካም አዲስ አመት እላለሁ ለሁሉም ለሁሉም ከዳር ዳር ያለን ራዕይ የመያያዝና መከባበርና መተማመንና እውቀትን ማስተላለፍ ይሁን። እባካችሁ በሚዲያውም ሆነ በትምህርት ቤታችሁ ሆነ በስራችሁ ሆነ በምንም ቦታ መንገድ ላይም ቡና ስትጠጡም ቢሆን የምታውቁትን ማካፈል አትፍሩ።